በቃ ደበረኝ እኔም ማለት ነው። ቤታየውን እንደው እንትናን ሪምን ጥሪያት፣ ከሀቢ በፊት ሪምን ነው በጣም ያስቀየምኩት። ለምን ቁጭ ብለሽ ይሄን ነገር አላልሽም ብዬ ፈተዋት። እግዚአብሔር ይስጣት። ሮምዬ እኔ ቂም አልያዝኩም እንዲህ ስላልኩሽ በጣም እሷንም መጥፎ ስድብ ነው የሰደብኳት፣ ከኔ የማይጠበቅ ከትልቅ ሰው። አንቺም እንዳልሽው ልጆች ሀቢባ እግዚአብሔርን ይኸው ልጆቼን ኢንሳይ ነው የምልሽ። ልጅሽን መታመም አላውቅም። አንቺ ይሄንን ማውራትሽ እኔ አልከታተልም ምንም ነገር። ሲሰድቡሽ ያስቆምኳቸው እኔ ነኝ። ልጇን እንዳትነቁ ብዬ የሰደበሽ የሆነ ወንድ ልጅ ነው። ጉራጌው ምን ይሁን አላውቅም፣ ዘቅዝቆ ሲናገር አስነሱት። ልጇን እንዳትነቁባት። እሷ ይቅርታ አልጠየቀችም ላይ ልጇ የኔን ልጆች ዘቅዝቀው ሰድበዋል። በሌላ በአማራ ብሰደብ አይደንቀኝም፣ በትግሬ ብሰደብ አይደንቀኝም፣ በኦሮሞ ብሰደብ የገዛ የጉራጌ ልጆች አስራ ምናምን ዓመት በላይ በእድሜ ሙሉ የታገልኩለት የጉራጌ ግን እኔን የእኔን ፎቶ ዘቅዝቀው ሰድበውኛል። ልጆቼ አባቴን የሞተውን አባቴ እግዚአብሔር ነው የምልሽ። እንደውም አንድ ልጅ መታ ሮሚ ጉራጌ በዚህ ልክ ነው የአቢባ ልጅ ስትለኝ የእኔ ልጆች የዘቀዘቁትን አምጥቼ አሳየዋል። የታገልኩላቸው እኔን ራሱ እኔ ልጆችሽን አልነካሁም ከማስቆም ውጭ አንሱ ብዬ ከመቆጣት ውጭ አንቺን ተናግሬሻለሁ፣ አባትና እናትሽን ተናግሬያለሁ። የተናገርኩት አንቺን ሙሉ የጉራጌ አባትና እናትን ነው የሚያናድር ነገር የተናገርሽው። ለክፋት እንዳልሆነ ግን ዘደይ የነገሩኝ ለክፋት እንዳልተናገርሽው አውቃለሁ። ማን ለክፋት ብሎ ራሱን ይሳደባል? ስለዚህ የነበረው ነገር ይቅርታ የመጠየቅ መብት አለሽ። እኔም ልጆቼን ነክተውብኛል፣ ለክፋት አላልኩም፣ ይቅርታ አልጠይቅም ማለት መብትሽ ነው። በግድ አንቆ ይቅርታ የሚያስጠይቅሽ ነገር የለም። ያኔ ጊዜ የተናገርሽው ንግግር ጉራጌውን ከዛ በተረፈ እኔ እንትናን ራሱ ናገሩ አድርገውኛል። እኔ ጨርሽ
በቃ ሁለት
ላጠፋሁብሽ፣ ላስቀየምኩሽ፣ ለሄድኩብሽ ለሁሉ ነገር እኔ ታላቅ ነኝ። እንደውም ዝቅ ብዬ ይቅርታ ጠይቅሻለሁ። እኔ ጨርሻለሁ። ከአንቺ ጋር ከዚህ በኋላ የሚያነካካኝ መጣላት የፈለገ በግሉ ይጣላል። ከአንቺ ጋር ግን እኔ ከዚህ በኋላ ከሰላም ውጭ ምንም የለም። በጣም ይቅርታ ጠይቅሻለሁ። ምንም አይነት ጸብ ሰው ተናገረሽ ብዬ የምቆምልሽ የነበርኩ ነኝ። እንደ ሴጣን ተቀይሬ የአንቺ የጭንቅላት በሽታ ልሆን ወይም መጠቀሚያ መሆን አልፈልግም። በቃ እኔ ይቅርታ ጠይቄሻለሁ በአባትሽ እናትሽን ስለተናገሩ። ከዛ በተረፈ ሌላው ራሱ በፈለገበት መንገድ መሄድ ይችላል። በቃ እኔ ከዚህ በኋላ አቡ መድኃኒዓለምን አልነካሽም። በሁሉ ነገር እኔ support ሽ ነው የምሆነው። ከዚህ በኋላ እኔ አልናገርሽም። እኔ መጠቀሚያ መሆን አልፈልግም። የማንም የምታረጊውን ነገር support ከማድረግ እንጂ ጸብ የለኝም። ከዚህ በኋላ የምትናገሪው ነገር ካለ ጨርሽና ጨርሻለሁ። እኔ ቤታየውም ከእንቅልፏ
እሺ፣ አዎ በቃ ሮም፣ አዎ አቡም የመጨረሻ ታጠቃለው እና ወደኋላ እየተመለሱ የተማዘዙ መናገሩ ጥሩ ስላልሆነ ሮሚዬም ይቅርታ ስለጠየቅሻት በጣም ነው የማመሰግነው። እግዚአብሔር ያክብርሽ። አቡዬም ደግሞ የሚሰማሽን ነገር ጠቅለል አድርገሽ አንቺም ተናገሪ።
እሺ፣ እኔም በቃ ምንም ማለት የምፈልገው ነገር የለም። ሮሚ ይቅርታሽን ተቀብያለሁ። እኔም አሁን ምንም አይነት ቂም የለኝም አንቺ ላይ።
Thank you። በቃ በጣም sorry። ግን ከዚህ በኋላ ግን በምንም መንገድ ይኸው ልጆቼን ይንሳኝ አንቺን ስነካ አታገኝም። በልጆቼ እኔ ባልኩት ለምን ብዙ ሰው መጠቀሚያ እያደረገኝ ስለሆነ እኔ ምንም አንድ ነገር ተናግረሽ ባስቀየምሽን በቆየ ጉዳይ እኔ ቤት እያስታከኩ አንቺን መርገጥ ማንም አይችልም። ስለዚህ በዚሁ ጠንክሪ፣ አንቺ ላይ ጠንካራውን ጉራጌ
እኔም ተሳቀኩ እኮ አቡ ጋም ሲሄድ እንዴት ላውራ፣ እኔ መተንፈስ እኮ ነው የራሱ አቡ አቃተኝ። ስሜ ሲጠራ እኔም በሰቀቀን እዛም እዚህም እና እኔ ሁለታችሁንም ወዳችኋለሁ። በጣም ነው ደስ ያለኝ አቡዬ።
የምነግርሽ ሀቡ ጠንካራውን ጉራጌ፣ የማይረታውን ጉራጌ፣ ብርቱን ጉራጌ በአንቺ ላይ ስላሳየሽ በጣም ነው። በተለይ እዚህ በ52 ሚሊዮኑ ምን ያህል ጠንካራ ሴት ጠንቃቃ ሴት መሆንሽን እኔ ያሳየሽ። ምንም እንከን ሊያወጡልሽ የማይችሉ ምንም ለሰው reason የማትሰጪ ጠንቃቃ መሆንሽን እንደውም እንደዚህ እንደምትጠነቀቂ አላውቅም። በወረቀትና በእስክሪብቶ በምንድን ነው ቃላቱ ጠፋኝ። እግዚአብሔርን በምታሳይበት ሁኔታ በጣም ነው የገረመኝ። እኔ እንደዚህ ጥንቁቅ አይደለሁም። አሁን የአንቺ እንኳን የተናገርሽው ሮማን አምጪ ብትይኝ የለኝም። እኔ ማስቀምጥ ሴት አይደለሁም። ይሄ ለነገ እንትናና እንትና ሲጣሉ ብዬ እግዚአብሔርን የአንቺ record የለኝም። አቡ አምጪ ብትይ የለኝም። አሁን አንዷ ደውላ ጉራጌ እኮ ይቅርታ ከጠየቀ ቆየች፣ ልኬልሽ ነበር አምጪ የት አለ ስላት የለችም።
አይ ሮሚዬ፣ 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 ዋሽቶም አንዳንድ ሰው ዋሽቶ አስታራቂ አለ አይደለ? ዋሽታም ልታስታርቅ ያው ለሀቦ ይቅርታ ብላለች ምናምን ብላ አንቺን እንትን ለማለት ይመስለኛል ልጅቷን የማትቀየሚያት።
እነሱም ይቅርታ ከፈለጉ ሰድበናታል። ልጆቿን ነክተው ግን ይቅርታ ጠይቂ የምትባል ማናት? እሷም ጉራጌ እኮ ናት። አትጠይቅም፣ አትጠይቅማ ልጁ እኔም ጥፋት አጥፍቼ ቢሆን ልጆቼን ዘቅዝቆ ቢሆን በአፍንጫ ተዘቅዘቅ ነው የምለው። ይቅርታ አልጠይቅም። ልጆቿን ነክተውባታል። እኔ ይቅርታን ባለመጠየቋ አልፈርድባትም። ማን አባትና እናቷ okay፣ እኔም ነክቻለሁ። ለምን እሷም የጉራጌ እናትና አባት ስለሆነ በማብራራት ለክፋት እንዳልሆነ ደደይ ስናገር ቪዲዮን አይተሻል፣ ተናግሬያለሁ። ለክፋት ግን አላለችም። የጉራጌን ጥንካሬ ለመግለጽ የሄደችበት ግን እንደ ጉራጌ ትክክል አይደለም ብዬ ነው የተናገርኩት። የዛ ሰዓት ስናደር ታውቂያለሽ ቤታዮ፣ እኔ አባትና እናቷን ነክቻለሁ። ልጅሽን ግን እንደው እግዚአብሔር ምስክሬ ነው የምልሽ አውርዱ ብዬ ከመጮሁ እንጂ ከዚህ በኋላ ይቅርታ እንዳትሞክሩ ልጇን ዘቅዝቃችሁ እስክታለቅስ ድረስ ብዬ በልጅሽ እኔ እግዚአብሔር ምስክሬ ነው የሰው ልጅ አልነካም። ልጆቼን የነኩትን ቶኒ ማኛ ልጄን ነክቶ ሊያሾ ልጄን ነክታ ነው ልጆቻቸውን የነካሁት። ልጄ ላይ ሳደርሽ አንቺን ልጆችሽን የምነካበት እኔ አግባብ የለኝም። እውነቴን ነው የምልሽ እግዚአብሔርን እኔ ስለ ልጅሽም እንዲማቀው ነገር ከየት ጎልጉለው እንዳመጡ ራሱ I don't know። እዚህ ተዘብዝበው ነው የሚውሉት። የሰው አፍ ሁሉ የሰው ታሪክ የሚያውቁ አሉ። እኔ ግን የአንድ ሰው ታሪክ ጠይቅኝ አላውቅም። እግዚአብሔር ምስክሬ ነው። የአንቺ ልጅ እንደዚህ መሆኑ የማውቀው አንድም የሁሉ challenge አድርገሽ ይሄ እኮ ጥንካሬሽ ነው። አብያ በወቅቱ በልጆችሽ መዘቅዘቅ ትናደጃለሽ እንጂ ልጅሽን ከዛ ነገር ለዛውም Europe ሳይሆን አረብ ሀገር ተቀምጠሽ ለልጅሽ አብረሽ ተምረሽ እንግሊዘኛ አብረሽ ቁጭ ብለሽ challenge አድርገሽ ልጅሽን ዛሬ better ልጅ ማድረግ ይህ ተምሳሌት እናትነትሽን ነው የሚያሳየው። ለወቅቱ ያናድድሻል የሄድሽበት እንጂ እኔ እንደ ታሪክ እኔም ሰማሁት፣ ሌላ challenge ሽን የሰማ ነው። ስለዚህ አይደብርሽ። የጉራጌ ልጆች ደግሞ እንዳንቹ እንደምታውቂው አፋቸው ይለፈልፋል እንጂ ሆዳቸው ቲማቲም ነው። እና ከዚህ በኋላ የጉራጌ ልጅ ሆኖ የአንቺ ሀገር የሚሆን ይኖራል ብዬ አላምንም። እንደውም በአንቺ ንዴት ደግሞ እንትናንም ሰድቤዋለሁ። በዚህ አጋጣሚ እኔ ጸብ አልፈልግም። ማነው ፋውንዴሽን ካሊድ እየሰማ ከሆነ ምንም በማላውቀው እሱም እንዲያደረገ ይቅርታ ትጠይቃለች ብሎ አብሯት እንዲያደረገ ብለው እሱን ራሱ ትልቅ ሰው አንስቼ አፍርጬ ቤቴ አክብሮኝ ኬክ ይዞ መጥቶ welcome ያለኝ ሰውዬን ያሰደቡ የሰው ነገር የምሰማው አክብሮ እቤቴ ድረስ እተሞና ብሎ ኬክ ያመጣልኝን ሰውዬ ሀቢባ ይቅርታ እንዳትጠይቅ አደረጋት ሮሚ ብሎ አሰደቡት። እየሰማ ከሆነ ታላቅ ይቅርታ፣ እኔ ጸብ አልፈልግም።
በዚህ አጋጣሚ እኔ መናገር የምፈልገው ነገር እኔ ሀቢባ ሁሉንም ብሔር እኩል እወዳለሁ፣ አከብራለሁ። ሁሉንም ሃይማኖት እኩል እወዳለሁ፣ አከብራለሁ። እኔ ሰውን በሰውነቱ የምወድ የማከብር ሰው ነኝ። ግን ለእኔ personally ጥላቻ ያለባቸው ሰዎች አውቀው በብሔር አስታከው እኔ የከሌ ብሔር ጠልናት የከሌ እምነት ጠልናት እያሉ እኔን personally ስለሚጠሉኝ እኔ ወይ ደግሞ ከኋላቸው
ስለሚቀኑብኝ በሀቢ የሚጠላሽ የለም። አንቺ መሆን ስለሚፈልጉ የሚቀኑብኝ እያልሽ አብራሪ ስለሚቀኑብሽ ነው። እግዚአብሔር
ቅናታቸው የግል ጥላቻን ወለደ እና በየሄዱበት ሀቢባ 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 ቅናታቸው የግል ጥላቻ ወለደባቸው እንጂ እኔ ሁሉንም ኢትዮጵያዊ ሁሉንም ብሔር እኔ በዚህ አጋጣሚ ያስቀየምኩት የትኛውም ብሔር፣ የትኛውም ማህበረሰብ፣ የትኛውም እምነት ካለ ሙሉ ኢትዮጵያዊ ይቅርታ ጠይቃለሁ፣ ያስቀየምኩት አካል ካለ። በተረፈ ግን በእኔ ስም የከሌን ብሔር ትጠላለች፣ እንደዚህ የከሌን እምነት ትጠላለች የሚሉት እነሱ ለእኔ personal ጥላቻ ስላላቸው ነው፣ የግል ጥላቻ ስላላቸው ነው። እኔ ቤት የሚገባው ሁሉም ሃይማኖት፣ ሁሉም ብሔር ቋንቋቸው even የማይገባን ሆኖ አስተርጓሚ ያስገብተን ችግራቸውን እንሰማለን አይደል? ኦሮምኛ ተናጋሪዎች ሲመጡ ኦሮምኛ አስተርጓሚ፣ ትግርኛ ተናጋሪ ሲመጣ ትግርኛ የሚችል ሰው የሚተረጉምልን ብዬ አስገብቼ ሁሉንም ቋንቋ እዚህ ቤት ሁሉም ሰው በሰውነቱ ተከብሮ የሚስተናገድበት፣ ችግሩ የሚሰማበት፣ የታመመ የሚረዳበት። እኔ እንደ ግለሰብ ቤት አለ ቤት እንደ ህዝብ ቤት ነው ማለት የህዝብ መጠቀሚያ ነው የኔ ቤት። ግን እኔ በቃ እኔ አንድ ሴት ሆኜ ሰባት ጊዜ account አዘግተውብኝ ይህ ስምንተኛ account ነው። ይህ account ገና አንድ ወር ከምናምን ነው። July 28 ነው ይህንን account መጠቀም የጀመርኩት። ይኸው በአንድ ወር ከምናምን 300 ምናምን ሺህ ደርሷል። ሰው ወዶ ፈልጎ ነው follow የሚያደርገኝ። እኔ follow አድርጉኝ ብዬ አለምንም። ሰው ወዶ ነው follow የሚያደርገኝ። ሰው ወዶ ነው እኔ ቤት የሚመጣው። ለምን ሰው እዛ ቤት የከሌ ብሔሮች እዛ ቤት እንዳትገቡ ይባላሉ። የከሌ እምነት ተከታዮች እዛ ቤት እንዳትገቡ ይባላሉ። ለምን እኔ አንድ ግለሰብ ላይ፣ እኔ አንዲት ሴት ላይ የሁሉ ጥቃት፣ የሁሉ በየሄዱበት ሀቢባ ሀቢባ ለምን? ምን አድርጌ? አንድ ግለሰብ እኮ ነኝ። አንድ በቃ አስቀያሚ ካላችሁ okay፣ አስቀያሚነቴን አምኜ ተቀብዬ ወድጄ፣ አጭር አላችሁ እጥረቴን አምኜ ወድጄ ተቀብዬ በደስታ እየኖርኩ ያለው ሰው ነው። እናንተ ከኔ በሁሉ ነገር፣ በውበት፣ በእውቀት፣ በሁሉ ነገር ትበልጣላችሁ። Okay፣ ታዲያ ከሚያንሳችሁ ሰው ጋር ለምንድን ነው ፉክክር? ሀቢባ የተናቀች ናት፣ ትንሽ ናት ካላችሁ በቃ ከተናቀ ከትንሽ ሰው ጋር ፉክክር ይሄ ሁሉ ለምን ያስፈልጋል? በቃ መብለጣችሁን አላመናችሁበትም።
አይችልሽ ሀቢባ፣ ለዛ ነው ስለበለጥሻቸው ነው። እንደውም ስምሽ በለጥሻቸው የሚባል ጥሩ ነው።
እኔ እኮ ሮሚ ታስቀኛለች። Guys ነገረ ሰራ ሮሚ እኮ በቃ
በለጥሻቸው ብዬ።
በለጥሻቸው መባል ያለበት የቲክቶኩ ባለቤት ራሱ ሀቢባ የሚለውን ስም እኮ አውቆታል አሁን።
ስሚ ሀቢባ፣ ሀቢባ አዳምጪኝ። እኔ አውቃለሁ። ስሚ ሮሚ፣ አውቃለሁኝ። እኔ ማለት ሰው ከበፊትም ሮሚ ስለማውቃት ነው። ሰዎች በእሷ በቃ ሮሚ ምን እንዳሉ ታውቂያለሽ? ሮሚ እስኪ ምናልባት ኮፍያዋን ታውልቀው ነገ ደግሞ እንዳይነሳባት ይሉኛል።
የለም፣ ያው እያንዳንዳችሁ ፈትቼ የራሴ ፀጉር የለም፣ የራሴ ፀጉር ነው። ዊጓን አርጋ ህንዷ ናት ያሰረተች። ከልቤ ሀቢባ እግዚአብሔርን ከልቤ ይቅርታ ነው። እግዚአብሔር መድኃኒዓለምን ነው የምልሽ። ከዚህ በኋላ አይደለም እኔ ቤት አላግባብ የሚናገሩሽንም ላስ ላስ ነው እንደበፊቱ ማድረጋቸው። እህቴ በቃ እኔ የተወሰነ አንድ ሳምንት ተናድጄ ተናግሬሻለሁ። ሌላው ግን መጠቀሚያ ላይ ያረጉ ያችና ሮማን አትኖሩም። በጣም ይቅርታ ድጋሚ እየቀዳችሁ ፖስቱ። እህቴ ሀቢባ ስላስቀየምኩሽ በጣም ይቅርታ ድጋሚ።
እኔም ባለማወቅ ያስቀየምኩሽ ነገር ካለ ይቅርታ።
እግዚአብሔርን የኔ ቆንጆ።
ተሽኛል ሮሚ። እኔም ባለማወቅ ያስቀየምኩሽ ነገር ካለ ይቅርታ።
እሺ የኔ ፍቅር፣ የኔ ከዚህ በኋላ ደግሞ እኮ በጣም የሚገርምሽ ሀቢባ ካስታወሱ አንቺ ቤት መጥቼ ከዚህ በኋላ የሚናገርሽ መከታሽ ምንሽ ተቀይሬ ሳምንት እኮ አይሞላም።
ሁለት ሁለቱ Follow አሁን ሀቡዬ follow ተደራረጉ። ንግስቷ የኔ እናት follow ተደራረጉ።
ኧረ ያው ደግሞ አዲስ በከፈልሽ ቁጥር ብንጣላም follow አረጋታለሁ።
Follow ተደራረጉ በማርያም።
ደግሞ አረጋለሁ እኮ ግን
ሙልጭ
Follow ታደርገኛለች እኮ።
ምን follow ም ታይሻለች እኮ፣ ምኑን follow ብቻ ታይሻለች።
ባለፈው በተለይ እንዴት ጎበዝ ናት እንዴ የእንትኑ አለኝ እንትኑ አለኝ ትላለች። እንዴ ይቺ እንዴት ጎበዝ ናት አልኩ። እግዚአብሔርን አንድ ነገር fault አታገኝም። እንዲህ ማርጋ ግን ዋናዎቹ እያሉ ሀቢባ 56 ሚሊዮን excuse me እግዚአብሔርን። ከዛ የሆነ ልጅ ደወለ፣ የጉራጌ ልጅ እዚህ የሚኖር ነው። ሮማ በዚህ መልኩ እህትሽ ናት ሲያጠቋት ምንም ያላረገችውን እንትን evidence እያመጣች 56 ወደዛ ሲያዘሩ፣ ኧረ ተይ ተያት አንቺ እንኳን አለኝ። ኧረ እኔ በቃ እኔ ፈትቻታለሁ ቤታየው እየጮኸችብኝ ነው አልኩት እና
አይ ከወሬና ከስድብ ውጭ እኮ ምንም አያመጡም። ንጽህናዬ የትም ቦታ የትኛውም ትልቁ ፍርድ ቤት ቆሜ ንጽህናዬን ማረጋገጥ የምችል ልጅ ነኝ። በራሴ እተማመናለሁ።
ኧረ እንደው አሁን ስለተረቅን አሽቃበጥን አትይም እንጂ በሚቀጥለው ዓመት ራሱ ፕሬዚዳንት ብትወዳደሪ ሀቡ የማለፍ
ሮሚ ይኸውልሽ ባበዙ ሮሚ እንደው ዘንድሮ ሳቅ ነው ወይ ሞትኩኝ። ግን አቦ ዘንድሮ ማይ ቲክቶክ
ቤታ በጣም ይገርማል። አንቺ ቤታ አሁን ሽማግሌ ሆነሽ አስታራቂ ሆነሻል እና የምር የምር ማለት ማንም ሰው ደፍሮ እኔና ሮሚን ለማስታረቅ የሞከረ የለም እና አንቺ ይህን ስላደረግሽ እናመሰግንሻለን። ማለት
ኧረ እኔማ ፈርቼ ይኸው ሀቡ ተሳቅቄ ብታይ ፈርቼ በቃ እንደው እንዴት ልጠይቃቸው በጣም ፈራሁኝ። ያው ሁለት ሰው ታውቂያለሽ፣ ሁለት ሰው ነው የጠየቅኩሽ የነበረው እና በጣም ፈርቼ ነበር የጠየቅኩሽ።
እንደውም በቃ እግዚአብሔርን በጣም
ከዛ ሮሚ ያ እንደ ቀልድ የሆነ ነገር ተናግራ እንደ እብድ አደረገኝ።
እርቅ ራሱ ሽምት ያልመሰለኝ ተናደሽብኛል።
ከዚህ በኋላ በፊት እየሰደቡኝ መታረቅ የለ። አይ በቃ ቢባ መቼም አትታረቀኝ ቂም ይዛ ነበር።
አይ ነው ሀቡ ልቧ ክፍት ነው።
ሮሚ የዋህ መሆንሽን አውቃለሁ እኮ፣ ግን ሰው ማለት በሰዎች መመራት ባይኔ ካላየው ራሴ በጆሮዬ ካልሰማው አልፈልግም በይ ሰዎች።
አይ ከዚህ በኋላማ የአንቺ ትምህርት ነው። ጥፋት እንኳን ቢኖር የተሳሳትሽው ካለ guest ገብቼ ሀቢባዬ እንዲህ ያለ ብዬ ከመናገር ውጭ በሰው ተመርቼ ከዚህ በኋላ ከአንቺ ጋር አልጣላም፣ ወደፊትም አልጣላም። እንደው ወደፊት የሚታየኝ እኔ የኢትዮጵያ ፕሬዚዳንት ተወዳድረሽ ከሆንሽ እንኳን ስመጣ ሳላንኳኳ እንድገባ ፍቀጅልኝ። በዚያ
ሮሚ እኮ አሽቃሩ ነሽ እኮ እንደው ሮሚ።
ትወዳደራለች እንዴ? የቲክቶክ የዚህ ሁሉ ቲክቶክ challenge እኮ ምንም ሳይመስላት እኮ ነው።
ስሚ አሁን ሮሚ አዳምጪኝ።
ካለ ስትል እንዲህ thank you, thank you። Wow! እርቅ የምትወዱ፣ ሰላም የምትወዱ፣ ሰላማችሁ እግዚአብሔር ላሊባዬ ስጡልኝ የኔን ፋንታ። እግዚአብሔርን እህቴ በጣም ስላስቀየምኩት እግዚአብሔርን እኔ ሴጣን
It's okay, it's okay.
ሀቢባን ባርኩልኝ እሺ። ቅድም ደግሞ ልታስታርቀን ስትል ስሚ ከኔ ጋር ተጣልታ ሀቢባ ብዙ gift አግኝታለች አካፍለኝ እላታለሁ። ቤታዮ ማንታይ
ተሳቅቄ ስሚ ተሳቅቄ ሞትኩኝ እኮ እንዴ፣ መተንፈስ አቃተኝ እኮ በኢየሱስ ተሳቀቅኩ።
ሴጣን ብቻ ነው ጸብን የሚወደው። ሴጣን ብቻ ነው ጸብን የሚወደው።
አይ በቃ ማርያምን በቃ እንደው ሮሚ ቤትሽ።